በሰዎች የዕለት ተዕለት የህይወት እንቅስቃሴ ውስጥ መሰረታዊ ከሚባሉት ውስጥ ይመደባሉ ምግብና መጠጦች። ምርቶቹ በውስጣቸው የያዙት የጨረራ መጠን ከፍተኛ ከሆነና ጨረራን በአግባቡ መጠቀም ካልተቻለ ደግሞ እንደ ካንሰር ላሉ በሽታዎች ይዳርጋሉ። ይህን ችግር ለመቅረፍም የኢትዮጵያ ጨረራ መከላከያ ባለስልጣን ኃላፊነት ወስዶ እየሰራ ይገኛል። በዚህ ክፍል ውስጥ የ radio analytical testing ላቦራቶሪ ባለሙያ የሆኑት አቶ ሸቱ ጥላውን እንደሚሉት የውጭም ሆነ ሀገር ውስጥ ምርቶች የጨረራ መጠናቸውን በመለካት ውሳኔ ይሰጥባቸዋል።
ከውጭ ወደ ሀገር ውስጥ የሚገቡ የምግብና ምግብ ነክ ነገሮችን ናሙና እየወሰደ ፍተሻ ያደርጋል። ከተፈጥሯዊ ወይም ደግሞ በዓለም አቀፍ ደረጃ ከተቀመጠው ይዘት በላይ የጨረር ይዘት የሚኖረው ከሆነ ቁጥጥር እናካሄዳለን ማለት ነው። ቁጥጥር እናደርጋለን ማለት የሚገባው እቃ ለህብረተሰቡ እንዳይደርስ ማድረግ እንችላለን።
የምርቶች የጨረራ መጠን ከፍተኛ መሆንና በአግባቡ ያለመጠቀም ችግር በሰዎች ላይ ጉዳት እንዲደርስ ያድርግ እንጂ ለኢንዱስትሪ፣ ለመንገድና ህንፃ ግንባታ፣ ለግብርና ስራዎች እንዲሁም ህብረተሰቡን ሊጠቅሙ በሚችሉ እንደ ሕክምና ያሉ ዘርፎች ላይ ሊሰራበት መቻሉ የጨረራን ጥቅም ያጎለዋል።
በሽታን ለመመርመር diagnose ለማድረግ እንጠቀምበታለን። እንደዚሁም ደግሞ በሽታን ለማከም እንጠቀምበታለን። Properly ካልተጠቀምንበት ግን አሁንም ሰውነታችን ውስጥ ያለውን ሴል ሊጎዳ ይችላል።
አሁን ባለው ቴክኖሎጂ አብዛኛዎቹ የጨረራ ሕክምናዎች የተመጠኑ በብዙ አይነት መንገድ፣ ለምሳሌ የበሽተኛው እድሜ፣ የ body ው size ኡ እሱ matter ተደርጎ በሚለካለት ልኬት መሰረት በዛ አማካኝነት ጨረራው ሊለቀቅ ይችላል።
የኢትዮጵያ ጨረራ መከላከያ ባለስልጣን በዓለም አቀፍ ደረጃ ከተቀመጠው መጠን በላይ በውስጣቸው ጨረራ የተገኘባቸው ምርቶች ላይ ደግሞ እርምጃ እስከ መውሰድ ይደርሳል።
ይህን ቴክኖሎጂ ለማህበራዊና ኢኮኖሚያዊ ዘርፎቻችን ስንጠቀም በአግባቡ ጥቅም ላይ መዋሉን ማረጋገጥ ነው። ይህንን እንዴት ነው የምናረጋግጠው የሚለውን ስንወስድ ከዚህ ጋር ተያይዞ እንግዲህ ቴክኖሎጂ ወደ ሀገር ውስጥ ሲገባ ጀምሮ እስከ መጨረሻው አገልግሎቱን ጨርሶ እስከሚቀመጥበት ደረጃ ድረስ በቁጥጥር ስርዓት ውስጥ ማለፍ መቻል አለበት። ከገባ በኋላ አገልግሎት ላይ እየዋለም እያለ በአግባቡ አገልግሎት ላይ መዋሉን ማረጋገጥ አለብን።
ጨረራ በሕክምናው ዘርፍ ካንሰርን ለማከም፣ ለፋብሪካ ስራዎችና የቆላ ዝንብን ለማጥፋት እንዲሁም ለሌሎች በርካታ ዘርፎች ጥቅም የሚሰጥ ነው።
ተመልካቾቻችን ጤና ይስጥልኝ ኢትዮጵያን እየተከታተላችሁ ነው የምትገኙት። ቀደም ሲል ስለ ጨረራ በተመለከተ አንድ ዘገባ ወደ እናንተ አቅርበናል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የጨረራ መከላከል ባለስልጣን ከፍተኛ ባለሙያ የሆኑት አቶ ታደለ ነጋሽ እዚህ ስቱዲዮ ይገኛሉ። እንኳን ደህና መጡ አቶ ታደለ።
እንኳን ደህና ቆያችሁ።
እንደምን አሉ?
እግዚአብሔር ይመስገን።
እንግዲህ በጨረፍታኛ ለማንሳት ሞክረናል በተወሰነ መንገድ።
Okay።
እንደው ከጨረራ ትርጓሜ እስኪ እንነሳ።
ጨረራ ማለት ጨረራ አመንጪ ወይም የ radiation source ኦች አሉ። ከነሱ የተመነጨው በሚጓዝበት ጊዜ በጉዞ ላይ የሚያጋጥም ሙሉ ኃይል ተሸክሞ የሚጓዝ፣ ጉዳት ማድረስ የሚችል፣ ጥቅም ያለው የ energy ጉዳትም አለው ጥቅምም አለው።
ጉዳትም ያለው።
ስለዚህ radiation የምንለው ይሄንን ነው። የጉልበት ያለው energy በማይታይ መልኩ አለ፣ በሚታይ መልኩ አለ፣ በ particle መልክ አለ፣ በሞገድ መልክ አለ። ይሄ ከተነሳበት በሚጓዝበት ጊዜ ኃይል ይዞ ነው የሚጓዘው። ያ ኃይል ከሌላው አካል ከማንኛውም ቁስ፣ ህይወት ያለውም ህይወት የሌለውም ቁስ ጋር በሚያደርገው መስተጋብር ውጤቱ ጠቃሚም ነው ጎጂም ነው። ስለዚህ ጥቅሙን ለተለያየ ጉዳዮች እንዲውል ይደረጋል። ጉዳቱን ደግሞ ህይወት ባላቸው ነገሮች ላይ በተለይ ጉዳት እንዳያስከትል ያው የመከላከል ስራን እንድንሰራ ወይ እንዲሰራ ያስገድዳል።
በተለይ ጨረራ ይጎዳልም ይጠቅማል ቀደም ሲልና በተለይ ከኛ ከእለት ከእለት ህይወታችን ጋር በተገናኘ ጥቅሞቹ ምንድን ናቸው? የሚጎዳውት ነገርስ ምንድን ነው?
ያው በአጠቃላይ radiation ወይ ጨረራ የምንለው በተፈጥሮም በሰው ሰራሽ መንገድ የሚመነጭ ነው። በተለያየ ጉዳይ ከፀሐይ ይጀምራል። ፀሐይ ምንም ጥያቄ የለውም፣ ጥቅሙ ከፍተኛ ነው በተፈጥሮ ከሚገኙት። ሁላችንም የእድገታችን የሚስጥሩ ሁሉ በፀሐይ ጋር የተገናኘ ነው። በርካታ ጥቅሞች አሉት።
በሰው ሰራሽም መልክ በተመሳሳዩ ደግሞ ጨረራን ለተለያየ አገልግሎት በኢንዱስትሪው ዘርፍ፣ በምርምሩ ዘርፍ፣ በሕክምናው ዘርፍ በመሳሰሉት ላይ መዋል ይቻላል። ለምርምር ለምርመራ፣ ለምርምር፣ ለሕክምና ራሱ የሚውልበት አጋጣሚ ነው እና ይሄ ደግሞ ቴክኖሎጂው በጣም እየተስፋፋ ነው። ከ radiation ጋር ተያይዞ በአንድ በኩል ሁለት አይነት ያው የጨረራ አይነቶች አሉ። አዮን ፈጣሪ የምንላቸው አሉ። አዮን ፈጣሪ ያልሆኑ ደግሞ አሉ። አዮን ፈጣሪ እንደነ ራጅ፣ ይሄ ኤክስሬይ በተለምዶ ራጅ የምንለው አለ። Radiotherapy center የተለያየ አይነት አሉ። አዮን ፈጣሪ ያልሆኑ ደግሞ አዮን መፍጠር የማይችሉና በሰውነታችን ውስጥ ያ የጨረራ አይነት አዮን ፈጣሪ ያልሆነው በውስጣችን ቢያልፍ የከፋ ጉዳት የማያመጣ ግን የሰውነታችንን ሙቀት የሚጨምር፣ ለምሳሌ ቴሌፎን የምንጠቀምበት የእሱም radiation ይጠቀማል። ይሄ ፊት ለፊት የምናያቸው ፓውዛዎች የመሳሰሉት የየራሳቸው radiation ነው emit የሚያደርጉት፣ የሚለቁት። ይሄ ግን መጠኑ ላይ ነው ወሳኙ እንጂ አገልግሎቱ እጅግ በጣም ዘርፈ ብዙ ነው። እንዲሁ አንድ ምሳሌ ወሰድኩ እንጂ የቴሌቪዥን ማሰራጫ ጣቢያ ለምሳሌ ወደ አካባቢው radiation ነው የሚለቀው። ወደ ከዚህ ከማሰራጫ ጣቢያችሁ message ወይም መልእክት የሚተላለፈው የቪዲዮ መልእክት፣ የ picture የመሳሰሉ ሬዲዮ ጣቢያ ሬዲዮ signal በየአገሩ እንዲዳረስ የሚደረገው ከ radiation ጋር በተገናኘ እጅግ በጣም ሰፊ ዘርፍ ያለው አንድ ራሱን የቻለ እንትን ነው። ስለዚህ በርካታ ጥቅሞች አሉት፣ በርካታ ጉዳቶች አሉት በአግባቡ ካልተጠቀምንበት።
አዎ፣ እንደው በተለይ ባለስልጣን መስሪያ ቤቱ ጨረራን በአግባቡ ከመጠቀም አኳያ በዋናነት እያከናወናቸው ያሉ ተግባራት ምንድን ናቸው? በተለይ ደግሞ አሁን የታሸጉ ምግቦችን እና መጠጦችንም እያነሳን ነበርና በህብረተሰቡ ላይም ደግሞ ጉዳት እንዳያደርሱ ወይም የተመጣጠነ የጨረራ ቴክኖሎጂን ተጠቅመው ነው ወይ የተመረቱት የሚለውን ነገር በማጣራት ሂደት ላይ የእናንተ ተግባርና ስልጣን ምንድን ነው የሚመስለው?
Okay፣ የተቀመጡ limit ኦች አሉ። አንድ ሰው በነገራችን ላይ ጨረራ በጣም በበርካታ ሁኔታዎች ውስጥ እናገኘዋለን። በምንጠጣው፣ በምንመገበው፣ በምንተነፍሰው አየር ጨረራ አመንጪ radionuclide ወይም ቅንጣጢቶች ሁሉ አሉ እና ግን የሰው ልጅን የማይጎዳ መጠን ላይ ነው ያሉት። ያው በየጊዜው monitor ይደረጋል፣ ይለካል። ከውጭ የሚገቡ ምርት የታሸጉ ምግቦች እንዳያችሁት ሁሉ sample ይገባል፣ መሳሪያ አለ። ያን እዛ ውስጥ ያለውን የጨረራ የማውጣት ይዘቱ ምን ያህል ጨረራ ነው ለሰው ልጅ ጠቃሚ ነው፣ ጎጂ ነው፣ መጠኑ ምን ያህል ነው check ይደረጋል። እና ሁልጊዜ የገቢ ምርቶች ላይ randomly check ይደረጋል። እና በዚህ ሁኔታ በተለይ በተለይ ትኩረት ተሰጥቶ እየተሰራበት ያለው የወተት ወደ አገር ውስጥ የሚገቡ የዱቄት ወተቶች የመሳሰሉ፣ ምክንያቱም ሕጻናት ላይ ነው የበለጠ፣ በእንትናችን ላይ ደግሞ ይወሰናል ጉዳት በእድሜ፣ በተለይ ወደ አነስተኛ እድሜ ያላቸው በቀላሉ ለ radiation ወይም ለጨረራ exposed ከሆነ የመጎዳት እድላቸው ከፍተኛ ነው። ስለዚህ more ህጻናት ላይም focus ተደርጎ የወተት ምርቶች ላይ እና ሌሎች ደግሞ አሁን እነዛ በተፈጥሮ የሚገኙ radionuclide ወይም ቅንጣጢት የሆኑ ጨረር አፍላቂ 24 ሰዓት ዝም ብለው ጨረር የሚያፈልቁ አሉ። የተለያየ አይነት ጨረር የሚያፈልቁ አሉ። Beta፣ gamma፣ alpha እያልን የምንጠራቸዋለን። እነሱን የሚያመርቱ አሉ፣ የሚያፈልቁ አሉ። ሌሎቹ ደግሞ ኤሌክትሪክ ብቻ ሲያገኙ እንደነ ኤክስሬይ ስንወስድ ኤሌክትሪክ ካገኘ ነው። እነኛ ግን በተፈጥሮ 24 ሰዓት የሚያመነጩ አሉ። እነኛ በምርቶች ውስጥ፣ በምግብ ምርቶች ውስጥ በማንኛውም ሁኔታ ውስጥ አለ ብያለሁ። ነገር ግን መጠናቸው ይለያያል። እጅግ በጣም አነስተኛ ሆኖ ነው የሚገኙት። ማለት ከተቀመጠው limit በታች ማስወገድ አንችልም radiation ን። እኛ ራሳችን ሁላችን የምንኖረው በ radiation field ውስጥ ነው። ልታስወግደው አትችልም። ግን መጠኑ ለሰው ልጅ መኖር አመች ነው ወይ ነው። ከዛ በላይ ከሆነ የተለያየ እርምጃዎች እንድትወስድ ያደርግሃል። የጥንቃቄና የመከላከል እርምጃ። ብዙ ጊዜ ያው የላቦራቶሪ ውጤቶች imported ወደ ሀገር ውስጥ በሚገቡ ዝርዝሮች ላይ እቃዎች የጎላ ነገር እስካሁን የተከሰተ ነገር የለም። ከየሱፐር ማርኬቱ ከምናምን randomly ነው የሚፈለገው sample የሚወሰደውና check የሚደረገው።
ያን ያክል የጎላ ችግር አጋጥሞ
እስካሁን ያጋጠመ እንግዲህ result የለም እስካሁን።
ምናልባት በተለይ የጨረራ ትምህርት ባለሙያዎች በበቂ መጠን አሉ? ስለዚህ ነገር እስኪ ንገሩኝ።
Okay።
ይህንን የሚከታተሉ፣ በተለይ በሱፐር ማርኬቶች ላይ ቁጥጥር የሚያደርጉ ባለሙያዎች።
ከቁጥጥሩ ጋር በተያያዘ ያው የእኛ ባለስልጣን መስሪያ ቤት ነው ስራውን እየሰራ ያለው። የሰው ኃይልና የአጠቃላይ ስራው እንቅስቃሴውን ለማድረግ ይሸፍናል ማለት በጣም አነስተኛ ነው። እጅግ ገና ይቀራል ብዙ። ቴክኖሎጂውም በብዛት እየገባ ነው። ሁሉም ቁጥጥር ይፈልጋል። ግን የበለጠ ትኩረት እየተሰራበት ነው። ግን የበለጠ ትኩረት ተሰጥቶ ደግሞ ሊሰፋ የሚገባ የሰው ኃይል ራሱ መስፋት አለበት እንደ በተቋሙ ማለት ነው።
እንደው በተለይ ይሄንን የጨረራ ቁጥጥርን ከማድረግ አኳያ በቴክኖሎጂ የታገዘ እና ዘመናዊ ከማድረግ አኳያስ እንደው በቴክኖሎጂው ዘርፍ ምን ያክል የዘመነ ነው ማለት ይቻላል? የእናንተ ባለስልጣን መስሪያ ቤት ዓለም ከሚራመድበት በተለይ ጨረራን መርምሮ በማግኘት ረገድ ጠቃሚ የሆኑትንም ጠቃሚ ያልሆኑትንም በኢትዮጵያ አገልግሎት መስጠት እንዲችሉ ለማድረግ በእናንተ በኩል ያለው ነገር ምን ይመስላል?
አንደኛ ወደ ሀገር ውስጥ የሚገቡ የቴክኖሎጂዎች ላይ የሚደረግባቸው ቁጥጥር አለ። የተለያዩ መስፈርቶችም አሉ የተቀመጡ፣ የባለስልጣኑ የ regulatory requirements የምንላቸው የቁጥጥር መስፈርቶች አሉ። እሱን አሟልተው ነው ወደ ሀገር ውስጥ እንዲገቡ የሚደረገው። በሌላ በኩል ራሱ ባለስልጣኑ የሚጠቀምባቸው የመለኪያ መሳሪያዎች ደግሞ አሉ። እነሱም state of the art የቅርብ ጊዜ ቴክኖሎጂዎችን ሁሉ ይጠቀማል። በዚህ ሁኔታ የቁጥጥር ስርዓቱን በዛ ላይ ደግሞ የዓለም አቀፍ Atomic Energy Agency ትብብር እያደረገ የ capacity building፣ የሰው ኃይል አቅም ግንባታ፣ የ material አቅርቦት የመሳሰለውን ከፍተኛ እገዛ እየተደረገልን ነው። በዛ ሁኔታ ነው ተቋሙ የቁጥጥር ስርዓቱን እያከናወነ የሚገኘው።
ምናልባት አቶ ነጋሽ፣ ያው የመጨረሻ ጥያቄ የታደለ፣ ህብረተሰቡ ማድረግ ያለበት በተለይ ከጨረራ ጋር መጠንቀቅ ያለበት ነገር ካለ?
Okay፣ የተለያየ ሁኔታዎች አሉ። በተለይ በአብዛኛው ህብረተሰብ ከጨረራ ጋር በተገናኘ፣ ለምሳሌ በተፈጥሮ የሚገኘው ከፀሐይ ጋር በተገናኘ በተፈጥሯዊ ምላሽ አለ። Sense organ ኦች፣ የስሜት ህዋሶቻችን ከሚገባው በላይ ፀሐይ ሲበዛብን አይናችን ሁሉ ያጠባል። ተፈጥሮ እንኳን ይከላከላል። እያቃተን ሲሄድ ጃንጥላ፣ ምንድን ነው ይሄ ኮፍያ የመሳሰለውን እያረገ ይሄዳል። አይኑ በእጁም እንዲህ እየሸፈነ ይሄዳል። ይሄ ማለት የመከላከል እንትኑ naturally አለ። አሁን ግን እነኚህ ይሄ ከምናየው ነው። እነ ionizing radiation የመሳሰሉት ደግሞ የማናያቸው ናቸው። ማንኛውም የ sense organ ኦቻችን ወይ የስሜት ህዋሶቻችን active አይደሉም። ያንን በውስጣችን ወይም እኛ ጋር መድረሱን ማለፉን አናቅም። ስለዚህ እነሱን ደግሞ ለመከላከል፣ እነኛን ለመከላከል መኖራቸው የሚታወቀው በመሳሪያ ነው። ኤክስሬይ ስትነሳ ወይ ራጅ ስትነሳ sense የሚያደርገው አንድም part የለም። ተነስተሃል ውጣ ስትባል ነው ከክፍሉ። ስለዚህ እነኚህ ግን በመሳሪያ ብቻ ነው የሚታወቁት። ሰው ህብረተሰቡ ከእንደዚህ አይነት radiation የጨረራ አይነቶች ለመከላከል መደረግ ያለበት ዋናው መሰረታዊ ነገር ምልክት አለው። ለምሳሌ ኤክስሬይ ክፍሎች፣ የራጅ ክፍሎች የምንላቸው ሁሉም ላይ ተለጥፏል። የ trefoil የጨረራ ምልክት አለ። እሱ ጋር ግንቡንም ምኑንም ተደግፈ መቆም የለብህም። ለምሳሌ ይሄ patient ኦች ታማሚዎች ደግፈ ሄደ ከሆነ፣ ቤተሰብ ጓደኛ ምናምን ቤተሰብ ደግፈ ሄደ ከሆነ እሱን አስገብተ ራቅ ብለህ ነው እንትን ማለት ያለብህ። ከክፍሉ መራቅ አለብህ። ግር ብሎ ሰው ይገባል፣ ተገቢ አይደለም። ያው እናንተ ስቱዲዮ on air ይላል አይደል? ስትገባ ልክ እንደዛ ሁሉ እዛ ደግሞ ከውጭ ይበራል መብራት። ያንን ህግ ማክበር ነው። ምክንያቱም አብዛኛው ህብረተሰብ ወደዛ ነው። የሕክምና መስጫ radiotherapy center አለ ጥቁር አንበሳ፣ አንድ ለእናቱ ነው። አሁን ቅርብ ጊዜ በአምስት ዩኒቨርሲቲዎች እና ከዛ በላይ linear accelerator ኦች ይገባሉ። ብዙ ህብረተሰብ ከካንሰር ጋር በተገናኘ ያሉትን problem ኦች ሕክምና ለመስጠት ተብሎ ይሄ ቴክኖሎጂ ደግሞ እየመጣ ነው። የዛኑ ያህል ደግሞ በርካታ ህብረተሰብ ጥንቃቄ ማድረግ ይጠበቅበታል። ህብረተሰቡ አጠቃላይ ሆኖ በተለይ ደግሞ የጨረራ ባለሙያዎች፣ እዛ መሳሪያዎች ላይ የሚሰሩ ባለሙያዎች ደግሞ ከማንኛውም በላይ የበለጠ ጥንቃቄ ማድረግ ይጠበቅባቸዋል። ያው ትምህርት እየተሰጣቸው ነው በየጊዜው የጨረራ መከላከል።
መልካም። እንግዲህ እዚህ እኛ ስቱዲዮ ውስጥም በጣም በርካታ መብራቶች አሉ። እዚህ ጃንጥላ ይዘን አንቀመጥም።
ያው መጠን አላቸው፣ ተለክተው ነው ለዚህ አገልግሎት ሲውሉ። ያው ዋናው መሰረታዊው ነገር ይሄ ነው።
መልካም። እንግዲህ አቶ ታደለ ነጋሽ የጨረራ መከላከያ ባለስልጣን የጨረራ መከላከል ከፍተኛ ባለሙያ በማለዳ እዚህ ስቱዲዮአችን ድረስ መጥተው ለሰጡን ሰፊ ሀሳብ ከልብ ነው የምናመሰግነው።
እግዜር ይስጥልኝ። እናንተም በርቱ።
መልካም።